We can never talk about unity without talking about Ethiopia. Welcome to Addis Ababa, the home of the African Union and the capital town of Ethiopia.
Ishtakena remix with Akon. Senegal Mojin. For Jamaican City Mojin.
በአንድ ስራ ዓለምን እያነጋገረ ያለው የሰላም ሰባኪ አዳም ወንድሜ በሚል ዲሽታጊና ዜማው በዓለም አቀፍ ደረጃ ከፍተኛ እውቅናን እየተቆናጠጠ ይገኛል። ድምፃዊ ታሪኩ ጋንኪስኪ የሰላም ሰባኪ ሆኖ ባወጣው ዜማ የብዙዎችን ቀልብ መውሰድ ችሏል። ከነዚህም መካከል ታዋቂው አፍሪካ አሜሪካዊው የራፕ፣ የሶል እና የፖፕ ሙዚቃ አቀንቃኝ የሆነው ኤኮን በሙዚቃው ደስ ተሰኝቶ remix አድርጎ ለገበያ አውጥቶታል። በዲሽታ ጊና ዜማ ከሀገር ውስጥ አልፎ በዓለም አቀፍ ደረጃ እውቅናን ያተረፈው ታሪኩ ይህ የፈጣሪ ስራ ነው ሲል ስሜቱን አጋርቷል። ዓለም አቀፍ እውቅናን ያተረፈው ድምፃዊ ኤኮን ሀገሬንና ባህሌን ቢያይልኝ ደስ ይለኛል ሲልም ከቢቢሲ ጋር በነበረው ቆይታ ተናግሯል።
Ishtakena remix with Akon. Senegal Mojin. For Jamaican City Mojin.
ኢትዮጵያን የወከለችው ጋናዊት አሸነፈች። ትላንት ምሽት በጋና በተካሄደ የቆንጅና ውድድር ኢትዮጵያን ወክላ የቀረበችው ጋናዊት አሸናፊ መሆኗ ታውቋል። በጋናው ቲቪ 3 በሚቀርበው የ2021 የጋና እጅግ ቆንጆ የአንድ አፍሪካ ምሽት ውድድር ላይ ብቅ ያለችው ጋናዊት የአፍሪካ አንድነት ኢትዮጵያን ጥሎ ህልም ነው በሚል ስለ ኢትዮጵያ ውብ የሆነ ንግግር አድርጋ አሸናፊ ሆናለች። በሀገር ባህል ልብስና በውብ የባህል ሙዚቃ ታጅባ ንግግር ያደረገችው ጋናዊቷ የመወዳደሪያ ጭብጧ የአፍሪካ አንድነት በመሆኑ ስለ አፍሪካና ስለ አንድነቷ መሰረቶች ታብራራለች።
We can never talk about unity without talking about Ethiopia. Welcome to Addis Ababa, the home of the African Union and the capital town of Ethiopia.
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምን አላችሁ? እነዚህን ሁለት መረጃዎች አሁን እናጋራችኋለን። አብራችሁን እንድትቆዩ በአክብሮት እየጋበዝን ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱት ደግሞ የደወል ምልክቷን እንዲጫኑ በአክብሮት ነው የምንጠይቀው። ከፕሮግራሙ ጋር መሰረት በዙ ነኝ። አብራችሁን እንድትቆዩ በአክብሮት ጋበዝኩ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ኢትዮጵያን የወከለችው ጋናዊት አሸነፈች። ትላንት ምሽት በጋና በተካሄደ የቆንጅና ውድድር ኢትዮጵያን ወክላ የቀረበችው ጋናዊት አሸናፊ መሆኗ ታውቋል። በጋናው TV3 ቴሌቪዥን በሚቀርበው Ghana's Most Beautiful 2021 ውድድር ላይ በሀገሪቱ የሚገኙ ሁሉም 16 ክልሎች ተወካይ ተወዳዳሪዎች እየተሳተፉ የሚገኝ ሲሆን በትላንት ምሽቱ አንድ አፍሪካ ምሽት ወይንም One Africa Night ኢትዮጵያን ወክላ የቀረበችው የቮልታ ክልል ተወዳዳሪ ባቀረበችው ገለጻ አሸናፊ ሆናለች። በዚህ ምሽት ሁሉም ተወዳዳሪዎች የፈለጉትን አንድ የአፍሪካ ሀገር በመምረጥ ስለመረጡት ሀገር ገለጻ ማቅረብ የነበረባቸው ሲሆን ከተወዳዳሪዎቹም ኢትዮጵያን መርጣ የቀረበችው የቮልታ ክልል ተወዳዳሪ ዶክተር ሴተር ኖርግብ ባቀረበችው ገለጻ አንደበተ ርቱዕ በሚል ዘርፍ አሸናፊ መሆን ችላለች። ዶክተር ሴተር በምሽቱ ስለ ኢትዮጵያ ባቀረበችው ገለጻ የውድድሩን ዳኞችና ተመልካቾች በአድናቆት አፋቸውን አስይዛ ነበረ።
We can never talk about unity without talking about Ethiopia. Welcome to Addis Ababa, the home of the African Union and the capital town of Ethiopia.
ንግግር ከማድረጓ በፊት በኢትዮጵያ የሀገር ባህል ልብስ ተውባ በክንዶቿ መካከል ከበሮ ይዛ በጎጃም ባህላዊ ዜማ ታጅባ በመድረኩ ላይ ስትወዛወዝ ትታያለች። ከመድረኩ ጀርባ በሚታየው ትልቅ screen ላይም የኢትዮጵያ ባንዲራ ግርማውን ተላብሶ ይታያል። አንድ አፍሪካ አንድ ሕዝብ በሚልም በጭብጧ ላይ ዘርዘር ያሉ ሀሳቦቿን አንስታለች። ስለ ኢትዮጵያ በልበ ሙሉነት፣ ስለ አፍሪካ አንድነት አለ ኢትዮጵያ ማሰብ አይቻልም ስትልም በኩራት ትናገራለች። ይህ ቪዲዮ መውጣቱን ተከትሎ ብዙ ሙገሳና አድናቆት እየጎረፈላት ሲሆን ጥቁሯ ወርቅ የሚል ስያሜም እየቀረበላት ይገኛል። ይህንን በተመለከተ አንጋፋው ጋዜጠኛ እሸቱ ገለቱ እንዲህ ሲል ስሜቱን አጋርቷል። ከሞኝ ደጃፍ ሞፈር ይቆረጣል ይላሉ አበው ይላል ጋዜጠኛ እሸቱ ገለቱ። ይኸው በእጅ የያዝነውን ወርቅ ስናቀል ሌላው እየደመቀበት ነው። በዓለም አደባባይ ምርጥ አምባሳደር ሆነሽ ኢትዮጵያን ከፍ ያደረግሽልን አፍሪካዊ ጋናዊት እህቴ አቦ እኔም የክብር ምስጋና ሸልሜሻለሁ። አንቺ ኢትዮጵያን ሲወጓት ውለው ቢያድሩ የማትጠገብ ስለመሆኗ አሳምሮ ገብቶሻል ሲል በጽሁፉ መጀመሪያ ላይ ገልጿል። አንድ አፍሪካ፣ አንድ ሕዝብ፣ እንኳን የአፍሪካ መዲና ወደ ሆነችው አዲስ አበባ መጣችሁ አለች በንግግሯ የሚለው ጋዜጠኛ እሸቱ፣ ጋናዊት ዶክተር ሴቶር ለመወዳደሪያነት የኢትዮጵያን ምስል መወከል መረጠች ይለናል። የአፍሪካ አንድነትን የመወዳደሪያዋ ዋነኛ ጭብጥ ያደረገችው፣ የኢትዮጵያ ስም ሳይነሳ ስለ አፍሪካ አንድነት ማውራት በጭራሽ አይቻልም ያለችው፣ ዛሬ ለራሳችን የሚሆን ህብር መፍጠር ቸግሮን ቀበሮ የገባበት መንጋ ብንመስልም ስለ አህጉሪቱ አንድነት ያለ ኢትዮጵያ ሚና የማይሞከር መሆኑ ግን እውነት ነው ስለማለቷ ያወሳል። ሁለት ታላላቅ ሰዎች አሉ፣ ዶክተር ክዋሜ ንክሩማህና አጼ ኃይለሥላሴ። እኛ አልታወቅ ብሎን የሰፈር አጥር ስናጠባብቅ ጋናዊቷ ኢትዮጵያን የአፍሪካ አንድነት ሰንደቅ አድርጋ በልዩ ሁኔታ ለዓለም አቀፍ ገበያ አሳምራ አቅርባ የውድድር መድረኩን ዳኞች ሕሊናና ልብ ገዝታ የድል ክብረትን አገኘች። የንክሩማህና የጃንሆይ በጋራ በህብር መቆምን የገለጸችበት መንገድ ማርኮኛል። አብረን ስንሆን እንቆማለን፣ ስንለያይ ግን እንወድቃለን። ባህላዊና በመሳጭ ምናባዊ ቅኝት ላስጉዛችሁ ነው አለችና ድንቅ የተፈጥሮ ጸጋውን፣ የሰሜን ተራሮች ብሔራዊ ፓርክን፣ የዓለማችን ጥንታዊ ስልጣኔ መገለጫን አክሱምን፣ የመካነ ቅርሱን ጥያ ትክል ድንጋይን፣ እጅግ መልከ ብዙ የተለያየ መልክዓ ምድር አቀማመጥ የታደለች፣ በልዩ ልዩ ቀለማት በተጌጠ ባህላት የበለጸገች የአፍሪካ መዲናዋን አዲስ አበባን ጨምሮ ላሊበላና ጎንደርን አይቼ ከመሰጡኝ ከብዙዎቹ ጥቂቶቹ ናቸው ብላናለች። በምዕራባውያኑ የቅኝ አገዛዝ ቀንበር ስር ያልገባች አፍሪካዊት መሆኗ ብቻ ሳይሆን የሞከራትም የኢጣሊያ ወራሪ ጦርም በአድዋ የማጠናቀቂያ አውደ ውጊያ በጀግኖቹ ኢትዮጵያውያን ጡንቻ ተደቁሶ አጎንብሶ መውጣቱንም በኩራት ነበር በመድረኩ ያወሳችው። እዚህ ከምትገኙት መካከል ምን ያህሎቹ ናችሁ ኢትዮጵያ የራሷ የሆነ የተለየ የቀን አቆጣጠርና የጊዜ ልኬቷ 13 ወር እንደሆነ የምታውቁት አለችና በታዳሚዎቹ ላይ ፈተና ደቀነችባቸው። አሁን በጎርጎሮሳውያኑ አቆጣጠር 2021 ሲሆን በኢትዮጵያ ግን 2014 ስለሆነ በኢትዮጵያ ስገኝ እድሜ በ7 ዓመት ይቀንስና ወጣት ስለመሆን ደስተኛ ሆናለሁ በሚል በቀልድ አዋስታ ቁም ነገሯን አጋርታለች። በኢትዮጵያ ከ80 የሚበልጡ የብሔር ብሔረሰቦች ቋንቋዎችና ከ200 የሚልቅ ዘዬ የሚነገርባት፣ ጣፋጭ እንጀራና ዶሮ ወጥ፣ ቅመማ ቅመሙ ልዩ የሆነው ቡናዋ፣ የራስ ተፈሪያን እውነተኛ ልዩ መመንጫም ኢትዮጵያ ለኢትዮጵያም ሆነ ለአፍሪካ በዓለም መድረክ በአትሌቲክስ ቀዳሚውን ወርቅ ያቀዳጀ በማለት በድንቅ ሁኔታ የኢትዮጵያን ታላቅ ምስል ለዓለም የሸጠች አሸናፊዋ ዶክተር ኤኮ ሴቶር በንግስት ሳባ አልባሳት ተጊጣ ነበር መድረኩን በሞገስ የሞላቸው ይላል አንጋፋው ጋዜጠኛ እሸቱ ገለቱ። መልካም አዲስ ዓመት ካለች ወዲያ በእንግሊዘኛ ተርጉማው Happy New Year ማለት ነው ብላ ያብራራችበት ጣፋጭ አንደበት በጠቅላላው ዝም ብሎ ለውድድር ብቻ ሳይሆን በፍቅር ኢትዮጵያን ከልብ ከመውደድ በመነጨ መሆኑ በሚያሳብቅ መልኩ በፈካና ከአንጀቷ በሆነ መልኩ የነበረው 5 ደቂቃ ከ30 ሰከንድ ያልተሻገረው ድንቅ አቀራረቧ ለአሸናፊነት ብትበቃ ሲያንሳት ነው ሲል ስሜቱን አጋርቷል። በጋናው ቲቪ 3 በሚቀርበው የጋና እጅግ ምርጥ ቆንጆ 2021 የአንድ አፍሪካ ምሽት ውድድር ትላንት ኢትዮጵያን ወክላ ከቮልታ የቀረበችው ዶክተር ሴተር በውድድሩ የተሳተፉት የሚመርጡትን ሀገር ይዘው ሲቀርቡ፣ ይህቺ አሸናፊ ደግሞ ኢትዮጵያን መወከል እንዴት እንደሚያደምቅ ቀድሞ የገባት ሆና ተገኝታለች ሲል ጽሑፉን አጠናቋል።
Ishtakena remix with Akon. Senegal Mojin. For Jamaican City Mojin.
አፍሪካ።
አሜሪካዊው የራፕ፣ የሶልና የፖፕ ሙዚቃ አቀንቃኝ የሆነው ኤኮን የታሪኩ ጋንኪስኪን ዲሽታጊና ዜማን remix አድርጎ መስራቱን ተከትሎ ድምፃዊ ታሪኩ ኤኮን መጥቶ ሕዝቤንና ባህሌን ቢያይልኝ ደስ ይለኛል ሲል ተናግሯል። በዲሽታጊና ዜማ እጅግ ደስ ተሰኝቶ remix ማድረግ መፈለጉን አስቀድሞ የገለጸው ኤኮን በቃሉ ተገኝቶ ከታሪኩ ጋንኪስኪና ከአቀናባሪው ከአሌክስ ይለፍ ጋር የውል ስምምነት ገብቷል። በየ3 ወሩም ከሙዚቃ የሚገኘውን ገቢ በስምምነታቸው መሰረት ሊጋሩ ተፈራርመው ሙዚቃውም remix ተደርጎ ለአድማጭ ተለቋል። በዲሽታጊና ዜማ ከሀገር ውስጥ አልፎ በዓለም አቀፍ ደረጃ እውቅናን ያተረፈው ታሪኩ ይህ የፈጣሪ ስራ ነው ሲል ስሜቱን አጋርቷል። ዓለም አቀፍ እውቅናን ያተረፈው ድምፃዊ ኤኮን ሀገሬንና ባህሌን ቢያይልኝ ደስ ይለኛል ሲልም ከቢቢሲ ጋር በነበረው ቆይታ ተናግሯል። በድምፃዊ ታሪኩ ጋንኪስኪ የተቀነቀነው ዲሽታጊና ወይንም አዳም ወንድሜ የተሰኘው ነጠላ ዜማ በናሆም ሪከርድስ በዩቲዩብ ቻናል ከተለቀቀ ጊዜ ጀምሮ ከ19 ሚሊዮን በላይ ተመልካች አግኝቷል። ሙዚቃው ለመጀመሪያ ጊዜ በዩቲዩብ ወደ አድማጭ የደረሰው ባለፈው ዓመት በሚያዝያ ወር ላይ ሲሆን አሜሪካዊው ድምፃዊ ኤኮን remix አድርጎታል ይላል ቢቢሲ በዘገባው። ይህ በርካቶች በማህበራዊ ሚዲያ የተቀባበሉት ሙዚቃ ኤኮን remix ለማድረግ የፈለገበትን ምክንያት ለሀገር ውስጥ መገናኛ ብዙኃን በተናገረበት ወቅት ዲሽታጊና በአሁን ሰዓት በጣም ከወደድኳቸው ስራዎች መካከል አንዱ ነው ብሎ ነበር። ኤኮን ስለ ሙዚቃው የተሰማውን በገለጸበት የቪዲዮ መልእክት በግብርና ስራ እንደሚተዳደር ስሰማ ደግሞ ልቤ በጣም ተነካ በማለት ከእርሱ ጋር ተጣምሮ ስራውን በመላው ዓለም ለማስተዋወቅ እንደሚፈልግ ገልጾ ነበር። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን በኡጋንዳ ወጣት ከያንያንን ለማበረታታት የተለያዩ ፕሮጀክቶችን ዘርግቶ እየሰራ ይገኛል። የኤኮን ባለቤት ሮዚና ባለቤቷ ከኢትዮጵያውያን ድምፃውያን ጋር ተጣምሮ እንዲሰራ ያላትን ፍላጎት በወቅቱ ገልጻ ነበር። በኡጋንዳም በአገሪቱ የሙዚቃ ኢንዱስትሪ ላይ የ12 ሚሊዮን ዶላር ኢንቨስትመንት እንደሚያደርጉ መረጃዎች ይጠቁማሉ። ዲሽታጊና የተሰኘው ሙዚቃ በምን ሁኔታ ውስጥ ሆኖ እንደጻፈው የተጠየቀው ታሪኩ በወቅቱ የዲሽታጊና በዓል እየደረሰ እንደነበር አስታውሶ ማታ ከብት ለመጠበቅ ወደ ጫካ ሲሄድ የዛን ሰዓት ነው የጻፍኩት ብሏል። ለአሪ ሕዝብ ዓመታዊ ክብረ በዓል በማሰብ ያዘጋጀው ይህ ሙዚቃ በአገር እንዲሁም በዓለም አቀፍ ደረጃ ይወደዳል ብሎ አስቦ እንደማያውቅም ለቢቢሲ ተናግሯል። እኔ ራሴን ስሜት ነው የሰራሁት፣ ነገር ግን የሆነው ነገር እየሆነ ያለውም ነገር ያስደንቀኛል ሲል ስሜቱን ገልጿል። በትውልድ ሴኔጋላዊ በዜግነት አሜሪካዊ የሆነው ኤኮን remix ያደረገው የድምፃዊ ታሪኩ ጋንኪስኪ ዲሽታጊና ሙዚቃ በአይቲዩን እና በስፖቲፋይ በኩል ለገበያ ቀርቧል። ታሪኩ ድምፃዊ ኤኮንን ከዚህ በፊት ያውቀው እንደነበር ተጠይቆ አይደለም ኤኮን ኢትዮጵያዊ ናት የተባለችው ሚስቱን እንኳን አላውቅም ነበር ሲል ለቢቢሲ ምላሽ ሰጥቷል። ድምፃዊ ታሪኩ ከኤኮን ጋር በስልክ መገናኘታቸውን ገልጾ ወደፊት በአካል እንደሚገናኙ ቃል እንደገባለት ተናግሯል። ኤኮን የሰራውን ስራ መውደዱን የሚናገረው ታሪኩ መጥቼ አገርህን አያለው፣ እኔም ጋር ትመጣለህ፣ አስጎበኝሃለሁ በማለት ቃል እንደገባለት ያስረዳል። በምላሹም ታሪኩ ኤኮንን ወደ ጂንካ በመውሰድ ባህሉን ለማሳየት ምኞት እንዳለውም ለቢቢሲ ገልጿል። ኤኮን መጥቶ ሕዝቤንና ባህሌን ቢያይልኝና ቢያውቅልኝ ደስ ይለኛል የሚለው ታሪኩ በቀጣይ በሌላ አካባቢ ያለ ተወዳጅ ባህሎችንም ለመስራት እፈልጋለሁ ብሏል። ሙዚቃው remix ሲደረግ የመጀመሪያውን ወጥ ስራ ይዘትና መልእክት ሳይለቅ እንዲሰራ ተነጋግረው እንደነበር ያስታወሰው ታሪኩ በተሰራው ስራም ደስተኛ መሆኑን ገልጿል።
Remix with Akon. Senegal.